እሺ፣ I think ይታያል ብዬ ተስፋ እናደርጋለን። እሺ፣ okay፣ ቆይ ማጠቃለያውን አህመድ በተሰኘ ፋይል እናጠቃልለዋለን። ከ10 ከ11 ልጨርስ፣ 5ቱ ደቂቃ ስለሄደ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ናቸው። እውነተኛ ብቻ ሳይሆኑ ምንድን ናቸው? የእውነተኛም እውነተኛ ናቸው። ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደሉም፣ ነገር ግን የአላህ መልእክተኛ ናቸው። እሳቸው የአላህ መልእክተኛ ናቸው። ሙሐመድ ለዓለማት እዝነት አድርገን እንጂ አላክንም። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አንተን አላክንም ይላል። የእሳቸው ተልእኮ ለዓለማት እዝነት ነው። So አንድ ታሪክ ደግሞ ልንገራችሁ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና አንድ የሚገርም ታሪካቸው ልንገራችሁ። ሐሰተኛ ነቢያት ሲነሱ ክስተቶችን ለሐሰተኝነታቸው የሆነ ክስተቶችን እውነተኛ ነገ eclipse ነው። በነገራችን ላይ ነገ ቀኑ ይሄ የእንትን ግርዶሽ አለ። እሺ፣ eclipse ማለት ይሄ ማለት ነው። ፎቶን አላመጣሁትም። ይሄ ግርዶሽ ሲፈጠር ታውቃላችሁ፣ እሱ eclipse ይባላል። ነገ ምናምን እንደሚፈጠር አንዳንድ እንትኖች ይናገር። ይሄ ማለት ነው eclipse የሚባለው። እሺ፣ አንድ ቀን በደንብ ስሙኝ ይሄንን ታሪክ። The sun eclipsed in the lifetime of Allah's messenger። ፀሐይ ግርዶሽ ተፈጠረ የአላህ መልእክተኛ በሕይወት በነበሩበት ቀን። On the day when his son Ibrahim died፣ ልጁ አብርሃም በሞተበት ቀን ግርዶሽ ተፈጠረ። በነቢያችን የሐዘን ቀን ፀሐይ እንደዚህ ግርዶሽ ተፈጠረ። እሳቸው ሲያዝኑ ልጃቸው በሞተበት ቀን ግርዶሹ ተፈጠረ። So the people said that the sun had eclipsed because of the death of Ibrahim። ፀሐይ እኮ ግርዶሹ የተፈጠረው የነቢዩ ልጅ አብርሃም ስለሞተ እኮ ነው፣ ኢብራሂም ስለሞተ ነው አሉ። እንዴት እንግዲህ ሰዎች ደነገጡ፣ ሙስሊሞችም ከሃዲዎች እንደነገጡ እና ሲደነግጡ ይሄ በጣም ለእሳቸው ትልቅ ማስረጃ ነው አይደለ? እሳቸው ምን አሉ? The messenger said, "The sun and the moon do not eclipse because of the death of life of the someone." አይ ግርዶሽ የሚፈጠረው እኮ ሰው ሲሞት ወይ ሰው ሲወለድ አይደለም አሉ። እንዲህ ያለ ትልቅ ነገር ተፈጥሮ በእሳቸው ልጅ ሞት ቀን ተመልከቱ ሰዎች።